ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ። መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ። መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። እውቀት ፈላጊ ነኝ የሼኽ የደረሳ፣ አንጀት የታጠፈ ሰውነቴ ከሳ። መች ጠገብኩኝና ሊጠነክር ጎኔ፣ ተመጽውቶ አዳሪ ደረሳ ነኝ እኔ።
መፍትሄ መስጠት አለበት። ምላሹ መስጠት አለበት። ብስሚላህ ይሄ ነገር ደግሞ መታገድ አለበት፣ መቆም አለበት። ሙስሊም ሙስሊም ነው እና ለክርስቲያን ወገን አልኩ ሙስሊም መጨረስ አግባብም አይደለም፣ አካሄድም አይደለም።
እኔ የተሰማኝ ነገር ምን መሰለ፣ ሙስሊሞች እስከ መቼ ነው የምንሞተው? ኢማም ይገደላል፣ ደረሶች ይገደላሉ። እንዳለ ሙስሊም ሰው አይነካም። ግን እኛ ለምንድን ነው የምንሞተው? ምን አጥፍተን ነው? ለምንድን ነው የምንሞተው? ሁሌ ጊዜ ሙስሊም ሲገደል መንግስት መልስ አይሰጥም። ሁሌ እኔ እንግዳ ነኝ። አሁን እዚህ ሀገር ዛሬ ጠዋት ነው የመጣሁት፣ ግን ስሰማ ተሰማኝ በጣም። ምክንያቱም ሙስሊም ሲነካ ማለት ነው አፍንጫ ሲነካ አይን ያለቅሳል። እኔ በጣም ነው የተሰማኝ። ምክንያቱም ኢማም ሲገደል መልስ የለም፣ ደረሶች ሲገደሉ መልስ የለም። ሁሌ ጊዜ ሙስሊም ነው የሚሞተው። ዛሬም ሙስሊሞች ሲገደሉ ምንም ነገር አልተባለም አይባልምም። ስለዚህ ሙስሊም ሰው አይነካም። ሙስሊም ማለት የሰው ነገር የሚነኩ አይደለም።
ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ። መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። ረሓብ ያደከመኝ በታጠፈ አንጀቴ።
አሁን ደውለው ነበር፣ እያቃጠሉት ነው አለ። ቅዳሜ ገበያ መስጊድ ሬሳ ሁለት ሬሳ ወድቋል፣ አናስቀብርም አሉ። እንትኖች ናቸው እነዚህ፣ ማንም ጎንደራው ማንም ይባል ፋኖ የሚሉት ፊት ሀብታም ሀብታሞቹን እየገቡ 10,000 ብር 20,000 ብር አምጡ እያሉ፣ አሁን ደግሞ ምን ይላሉ? አናስቀብርም፣ ሬሳው አይቀበርም፣ ጌታው ሻል የኛ ነው አሉ። መስጊዱ ብርጉድጉድ ብሎ በቀደም እንደጾሙ ናቸው፣ አላፈጠሩ። ትናንትም ጦርነት ነው፣ ዛሬም ጦርነት ነው። መሳሪያቸውን ያወልቁልን እነዚህ እንትኖች፣ አንድ ነው ሻፍታ ፋኖች።
በሕግ ፊት ቆመው እስኪፈረድባቸው መሳጅዶቻችን እስኪገነቡ ድረስ።
ረሓብ ያደከመኝ በታጠፈ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና እደርሳለሁ ከሰው፣ እኔው ተበድዬ እኔው የምከሰሰው። ረሃብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው።